ወተቶች አሉኝ፣ እንቁላል አለኝ፣ ስኳር አለኝ፣ ዛፈራን ይባላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሀገራችን አላህ ሰላም ያድርግልን። በሳውዲ የሚገኙ ወገኖቻችንም በሰላም እንግዲህ ለሀገራቸው ያብቃቸው። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ነባሮቻችሁ እንግዲህ አብሮነታችሁ አይለየኝ እላለሁኝ። ለዛሬ ምንድን ነው ይዤላችሁ የመጣሁት خبز خفيف ይባላል። خبز خفيف ማለት ቀለል ያለ ማለት ነው እና እሱን ነው የምሰራላችሁ ማለት ነው። ምን ምን ያስፈልጋል ለሚለው እንደምታዩት ስኳር ጨምሬያለሁኝ። በዚህ 2 ማንኪያ ጨምሬያለሁ ስኳር ማለት ነው። እዚህ ጋር ደግሞ ዛፈራን አለኝ። ዛፈራን ማለት ያው ብዙ ጊዜ አረቦች ይጠቀሙታል ለምግብ ማለት ነው። ያው በመጠኑ የሚያስፈልገኝን ያህል ጨምሬያለሁ ማለት ነው። ከዛ በኋላ የሚሆነኝ እንቁላል እጨምራለሁ ማለት ነው። እና እንደምታዩት እዚህ ጋር ማለት ነው ምን ጨመርኩኝ? ስኳር፣ ዛፈራን፣ 2 እንቁላል ጨምሬያለሁኝ። ከዛ በኋላ ምንድነው የምጨምረው? ወተቶችን እጨምራለሁ ማለት ነው። እንደምታዩት 5 ወተት አለኝ፣ እጨምረዋለሁ ሁሉንም ማለት ነው። እንደምታዩት ወተቴን እየጨመርኩ ነው ማለት ነው። እንቁላል፣ ስኳር፣ ዛፈራን ግዴታ አይደለም ማለት ነው። ከዛ በኋላ ምን እናደርገዋለን ማለት ነው፣ ወደ መፍጨት እንገባለን ማለት ነው። ይሄ በስቷል መሰለኝ፣ ቀንሰው ወተት ማለት ነው። ከዛ በኋላ እናደርገዋለን እንደዚህ እናደርገዋለን ማለት ነው። እንደምታዩት ማለት ነው። እንደዚህ አድርጌያለሁ። ትንሽዬ ዘይት ጠብ አደርጋለሁ፣ ትንሽዬ ማለት ነው። ትንሽዬ። ከዛ በኋላ በድጋሚ አዋህደዋለሁ ማለት ነው። እንደምታዩት እዚህ ጋር ደግሞ ያዘጋጀሁት ዱቄት አለ፣ ፎርኖ ዱቄት ማለት ነው። ከዛ ምን እጨምራለሁ? እሱን እጨምራለሁ ማለት ነው። ወደዚህ የሚያስፈልገኝን የሚበቃኝን ያህል ማለት ነው። ዱቄቱን ያው መጀመሪያ በወንፊት ነክቼዋለሁኝ። አንዳንዴ ያው ሲቀመጥ የተለያየ ነገር ሊኖረው ይችላል። ግዴታ ደግሞ ያው መንፋት አለብኝ ማለት ነው፣ ለጥራቱ ማለት ነው። ስለዚህ እኔ ደግሞ በወንፊት ያው አዘጋጅቼዋለሁ ማለት ነው። መጀመሪያ እስካሁን baking powder ኤን አልጨመርኩኝም። ገና ካሁን በኋላ መጨረሻ ላይ ነው የምጨምረው ማለት ነው። በዚህ መልኩ አዋህጄዋለሁ ማለት ነው። አሁን መጨረሻ ላይ የሚሆነው ማለት ነው ምን መጨመር ነው? Baking powder ጨምራለሁ ማለት ነው። Baking powder አንድ ማንኪያ ማለት ትልቁ ማንኪያ ጨምራለሁኝ። ከዛ በኋላ የሚሆነው ማዋሃድ በዚህ መልኩ ያው አዋህጄዋለሁ ማለት ነው። የሚቀረኝ ያው እጋግረዋለሁ ማለት ነው። እንደምታዩት ኩፍ እያለ ነው ወዲያው። ስለዚህ አሁን መጋገር ነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጠይቃለሁ ማለት ነው። እንደምታዩት እንደዚህ እያደረኩ ነው የምጋግረው ማለት ነው። እዚህ ጋር አለ፣ ይኸው እንጀራ ይመስላል ማለት ነው። አይኑ ቦግ ቦግ ብሎ ቦግ ብሏል እንደዚህ ማለት ነው። በዚህ መልኩ ጋግራለሁ ሁሉንም ማለት ነው። እንደዚህ እያደረኩ ነው መጋግረው ማለት ነው። ሁሉንም በዚህ መልኩ ጋግራለሁ። ጋገርኩት ነው መጀመሪያ የጋገርኩት ይኸውና፣ ትንሽ ወፈር ስላለ ያው እቀምሰዋለሁ ማለት ነው እኔ እና አሪፍ ነው። ስኳር አለው፣ ስኳር ነው፣ እንቁላል፣ ወተት፣ ሌላ ምንም ነገር የለውም እና አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሆዳም እንዳትሉኝ እንጂ።
እንደምታዩት ያው በዚህ መልኩ እየጋገርኩ ነው ማለት ነው። خبز خفيف ይባላል። ቀለል ያለ ምግብ ወይም ቀለል ያለ ቂጣ ወይም ቀለል ያለ ዳቦ ማለት ነው። No፣ ዳቦ አይሆንም፣ ቂጣ ነው። እንደ ቂጣ እንደማለት ነው። خبز ማለት ቂጣ ነው እና خبز خفيف፣ خبز خفيف ይባላል። በዚህ መልኩ ነው እንደዚህ የያረኩ መጋግረው ማለት ነው። እንግዲህ ቪዲዮ እንዳይረዝምባችሁ ስለፈለኩኝ ያው ቀንጨብ ቀንጨብ ነው ማድረግላችሁ ማለት ነው። በዚህ መልኩ እየጋገርኩኝ ማለት ነው። የመጨረሻ خبز خفيف ናት ማለት ነው። እቺ እንግዲህ የመጨረሻ ናት ማለት ነው። እንደምታዩት በዚህ መልኩ ሁሉንም ሰርቼ ጨርሼ ያለው ማለት ነው። ለዛሬ ያዘጋጀውላችሁ ይሄንን ይመስል ነበረ። እንደወደዳችሁትና እንደምትወዱትም ተስፋ አደርጋለሁ። ሞክሩት ማለት ነው። በጣም አሪፍና ቀላል ነው ማለት ነው። በሌላ ባጠር ባለች ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሀገራችንን አላህ ሰላም ያደርግልን። በሳውዲ የሚገኙ ወገኖቻችንን እንግዲህ በሰላም ወደ ሀገራቸው ገብተው የምናይበት ቀን አላህ ቅርብ ያደርግልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።